ለእኛ የተሰጠን ውስኪ እየተጨለጠ አይደለም፣ ጮማ እየተቆረጠ አይደለም፣ ተረት እየተተረተ አይደለም። ክርስቶስ በመስቀል ላይ ሆኖ በመስቀሉ ስር እነማን ነበሩ ይላል። ማርያም እንተ ቀለዮጳ፣ የቀለዮጳ ሴት የሆነችው ማርያም፣ ማርያም ባውፍልያ፣ ማርያም መግደላዊት፣ ማርያም ሌላኛይቱ፣ ሰባት ሴቶች በመስቀሉ ስር ማርያም ተብለው ተጠርተዋል። ስማቸው እኮ ማርያም ሆኖ አልነበረም፣ ተቀይሮ ነው። ከኃጢአት ወደ ጽድቅ ሲመጡ መስቀሉ ስር ሲገኙ የተሰጣቸው ስም ነው። እኛም መስቀሉ ስር የክርስቶስ ሥጋ ተቆርሶ ደሙ ፈሶ ገብረ ማርያም፣ ወለተ ማርያም ተብለናል። ክብር ምስጋና ለመድኃኔዓለም ይሁን። የእግዚአብሔር መንግሥት፣ ሰማያዊው መንግሥት የሚያውቀው በዚህ ስማችን ነው። በብሔር ስማችን አይደለም፣ በጎጥ ስማችን አይደለም፣ በክልል ስማችን አይደለም። የምንታወቀው ከእግዚአብሔር ጋር በተጣበቅንበት ስም ነው። አብርሃም እኮ ጣዖት ሲያመልክ አብራም ነበር ስሙ። በኋላ ነው አብርሃም የተባለው። ጴጥሮስ እኮ ስለ ክርስቶስ አምላክነት ሳይመሰክር ስሙ ስምዖን ነበረ። በኋላ እኮ ነው ኬፋ ጴጥሮስ መሰረተ ሃይማኖት የተባለው። ስም መቀየርን ያመጣው ሰነፍ ስራ የፈታ መንገደኛ ሳይሆን እንደ ባህሪያችን ስንለወጥ፣ በክርስትናችን ስንኖር፣ እግዚአብሔርን ስንመስል እግዚአብሔር ነው ስማችንን የሚቀይረው። እግዚአብሔርን መቃወም የሚችል አለ እንዴ? የለም። ክብር ምስጋና ለመድኃኔዓለም ይሁን። ታዲያ አንዳንዶች ተማርን የሚሉ፣ ተመራመርን የሚሉ፣ ተማርን የሚሉ ሁሉ እኮ የተማረ አይደለም። ዩኒቨርሲቲ ገብቶ የወጣ ሰርተፊኬት የያዘ ሁሉ እኮ የተማረ አይደለም። በመኖርማ እኮ ከፕሮፌሰሩ በላይ የዩኒቨርሲቲ ዘበኛ እኮ ብዙ ዓመት ይኖራል። ዩኒቨርሲቲ ግቢ ውስጥ አይኖርም እንዴ? ይኖራል። የዘበኛውን ያህል እውቀት የሌላቸው ሰዎች ዩኒቨርሲቲ ገብተው ስለወጡ ብቻ የሚተቹን፣ ማርያምን ድንግሊቷን የሚሰድቡብን በዝተዋል። እኛ እንደ ቅዱስ ሚካኤል እግዚአብሔር ይገስጻቸው እንላለን እንጂ አንሳደብም። እግዚአብሔር ልቦና ይስጣቸው። ሄሮድሳዊ ልብ ነው ያላቸው። ሄሮድስ እኮ ድንግል ማርያምን ከተወለደችበት ካደገችበት፣ እናቷ ስትሞት አባቷ ሲሞት መልአኩ መጥቶ ሲያበስራት ድንግል ማርያም ባለጸጋ ስትሆን፣ ንጽሕት ስትሆን፣ ቅድስት ስትሆን፣ ድንግል ስትሆን፣ ይሄ ሁሉ ንጽሕና ይሄ ሁሉ ጌጥ እኮ የእስራኤል ሴቶች አልነበራቸውም። እሷ ግን መልአኩ መጥቶ ሲያበስራት እፎ ቤተ ነዳይ ኀደረ አለች። የሰፈሯ ሰዎች ድሃ ስለሚሏት ነው። የሰፈሯ ሰዎች እናት የላትም የሟች ልጅ ስለሚሏት ነው። የሰፈሯ ሰዎች አባት የላትም ስለሚሏት ነው። ንጉሱም ሄሮድስም የናቃት ለዛ ነው፣ ልጇን ሊገልባት ሲል። ወገኖቼ፣ ድንግል ማርያም ከተወለደችበት ቄ ተሰደደች። ዛሬ ያልገባቸው ሰዎች እመቤታችንን ያሳድዱብናል፣ እኛንም ያሳድዱናል። ከተወለድንበት ቦታ፣ አፈር ከፈጨንበት ቦታ፣ የእግዚአብሔርን ስም ካወቅንበት ቦታ ይሄ አካባቢያችሁ አይደለም፣ ይሄ መንደራችሁ አይደለም፣ አንተ እኮ ስምህ ኃይለ ማርያም ሳይሆን ወይንም ውቃው ነው ወይንም ልዳው ነው እያሉ የሚተቹን ብዙ ናቸው። እኛ ግን የእግዚአብሔር ነን። ማንም እግዚአብሔርን አልፎ አይነካንም። ክብር ምስጋና ለመድኃኔዓለም ይሁን። ኢትዮጵያን ደግሞ የምትጠብቃት ድንግል ማርያም ናት። ለዚህ ነው በመግቢያዬ ላይ ወእስራኤል ቦአ ብሔረ ግብፅ ወያዕቆብኒ ኀደረ ምድረ ካም። ሀገራችን ኢትዮጵያ ኢትዮጵስ የሚባለው አባታችን ከመንገሱ በፊት በዚች ምድር ላይ ኢትዮጵያ ምድረ ካም ትባል ነበረ። ግብፅም ሀገር አልነበረችም። ብሔረ ግብፅ ነው የሚላት ቀበሌ ነበረች ድሮ፣ የኢትዮጵያ ቀበሌ።
ነበረች። ኢትዮጵያውያን ነበሩ የሚያስተዳድሯት ግብፅን። ዋና መተዳደሪያዋ የአባይ ውሃ እኮ ነው። እዛ ሀገር እኮ ዝናብ የለም። ግብፅ እኮ ዝናብ የለም። አባይን ብቻ አይደለም አየሩንም እኮ ብንገድብባት ግብጾች እኮ ተርበው ነው የሚሞቱት። ድሮ እኮ ግብፅን አባቶቻችን ያልገደቡት እስራኤላውያን ግብፅ ስለነበሩ ነው። እየሰማችሁ ነው። ያዕቆብ ግብፅ ስለመጣ ነው። ተሰደው ስለመጡ ነው። እነሱ መብላት አለባቸው። እነ ሙሴን ለማብላት፣ እነ አሮንን ለማብላት፣ እነ ኢያሱን ለማብላት እንዳይጠሙ እንዳይራቡ ግብፅ አልተገደበም። እስራኤላውያን ወእስራኤል ቦአ ብሔረ ግብፅ፣ ግብፅንም የምናስተዳድራት እኛ ነበርን። አሁን ግን ግብፅ ሆናለች። ብሔር ነበረች፣ የአንድ ብሔር ምጽራይም የሚባል የካም የልጅ ልጅ ብሔር የአንድ ጎጥ ከተማ ነበረች። ኢትዮጵያ ግን የሰው ዘር መገኛ የአዳም ሀገር ናት። ክብር ምስጋና ለመድኃኔዓለም ይሁን። የማን ሀገር ናት? የአዳም ሀገር። ይገርማችኋል። እኔ ግብፅን በደንብ ጎብኝቼዋለሁ። የጎበኘሁት እንደ ታሪክ ተመራማሪም ብቻ ሳይሆን የግብፅና የኢትዮጵያን ጉዳይ ለመሰለልም ጭምር ነው የጎበኘሁት። የጻድቁ የአቡነ ተክለ ሃይማኖት ቤተ ክርስቲያን ግብፅ አለ። ስለሚጠሏቸው ግን ዘግተውታል፣ ዘግተውታል። የእመቤታችን ደብረ ቁስቋም እዛ አለ፣ እሱም ተዘግቷል። ኮርኒስ ማርያም የምትባል ቤተ ክርስቲያን አባይ ወንዝ ላይ የተሰራች አለች። መሄድ የምትችሉ ሄዳችሁም ካላችሁ ማየት ትችላላችሁ። ቤተ ክርስቲያኑ በር ላይ በአረብኛና በእንግሊዘኛ ተጽፏል። ምን ይላል? ድንግል ማርያም በእንግሊዘኛ the Holy Family ነው የሚለው፣ የቅዱሳኑ ቤተሰብ ነው የሚለው። ድንግል ማርያምን፣ ልጇን ዮሴፍን እነሱ እዛ ከደረሱ በኋላ ልክ እዛ ቤተ ክርስቲያኑ የተተከለበት ቦታ የአባይ ወንዝ ዳር፣ ይሄ የእኛ ሀገር አባይ ነው የምላችሁ። እዛ ሀገር ሌላ አባይ የለም። ይሄው አባይ እግሩ እዛ ስለሚደርስ ነው። ዋናው ፊቱ ግን የት ነው ያለው? ኢትዮጵያ። ይሰማችኋል? ታዲያ እመቤታችን ይሄንን መንገድ አይደለም እንዴ የምፈልገው? የዚህን ወንዝ አቅጣጫ ነው ማየት የምፈልገው። ይሄ ለእርሷ መንገድ ነው።